ዓለም ሳምንቱን በደህና አሳለፈች ወይስ እንደ ወትሮው ያለ ረፍት ጦርነት፣ ረሃብ፣ ችግርና መሰናክል ገጠማት የሚለውን እንነግራችኋለን። ከአህጉር አፍሪካ እስከ እስያ፣ ከእስያም እስከ አውሮፓ አምርተን ምን አይነት ነገሮች ተከናወኑ የሚለውን እንቃኛለን። ዓለምን በሳምንት ዝግጅታችን ከአህጉራችን እንነሳ። ይህ ሳምንት በደቡብ አፍሪካ 45 ሰዎች ከሞቱበት የመኪና አደጋ ውስጥ አንድ የ8 ዓመት ልጅ በሕይወት የተረፈችበት ነው። በደቡብ አፍሪካ 46 ሰዎችን አሳፍሮ ሲጓዝ የነበረው አውቶቡስ ከድልድይ ላይ ተገልብጦ የሰዎች ሕይወት ማለፉንም የተለያዩ የብዙሃን መገናኛ አውታሮች አጋርተውታል። በአውቶቡሱ ተሳፍረው የነበሩ ሰዎች ለፋሲካ በዓል ከቦትስዋና ወደ ደቡብ አፍሪካ ሲጓዙ የነበሩ መሆናቸውም ተጠቅሷል። በደቡብ አፍሪካ ትናንት ምሽት በደረሰና 45 ሰዎች ከሞቱበት የመኪና አደጋ አንድ የ8 ዓመት ልጅ ብቻ በሕይወት መትረፏም አስገርሟል። አደጋው የደረሰው 46 ሰዎችን አሳፍሮ ሲጓዝ የነበረ አውቶቡስ ድልድይ ጥሶ 50 ሜትር ርቀት ያለው ገደል ውስጥ በመገልበጡ የተነሳ እንደሆነም የሀገሪቱ ባለስልጣናት አስታውቀዋል። በአደጋውም በአውቶቡስ ውስጥ ተሳፍረው ከነበሩት 46 ሰዎች መካከል የ45 ሰዎች ሕይወት ያለፈ ሲሆን አንዲት የ8 ዓመት ሴት ልጅ ብቻ በሕይወት ተርፋለች። ከአደጋው በሕይወት የተረፈችው የ8 ዓመቷ ሴት ልጅም ወደ ሆስፒታል መወሰዷ ተገልጿል። አደጋው ተከስቶ የነበረው በደቡብ አፍሪካ ሰሜን ምስራቅ ሊምፖፖ ግዛት ውስጥ ሲሆን ከቁጥጥር ውጪ የሆነው አውቶቡስ የድልድዩን የብረት መከላከያ አጥር በመጣስ ገደል ውስጥ ከወደቀ በኋላ በእሳት በመያያዙ መሆኑን ባለስልጣናቱ አስታውቀዋል። በአውቶቡሱ ተሳፍረው የነበሩ ሰዎች ለፋሲካ በዓል ሃይማኖታዊ ስርዓትን ለማከናወን ከቦትስዋና ወደ ዋና ከተማዋ ጋሮኒ ወደ ደቡብ አፍሪካ ሞሪያ ሲጓዙ የነበሩ መሆናቸውም ተነግሯል። የደቡብ አፍሪካ የትራንስፖርት ሚኒስትር ሲንድዋይዝ ቺኩንግ አደጋው የደረሰበትን ቦታ ሄደው የተመለከቱ ሲሆን በአደጋው የተሰማቸውንም ሐዘን ተናግረዋል። የደቡብ አፍሪካ መንግስት አስከሬኖቹ ወደ ሀገራቸው እንዲመለሱ እንደሚያደርግና የአደጋውን መንስኤ እንደሚያጣራም ተናግረዋል። በዚህ ሳምንትም ለአህጉሪቱ አስደንጋጭ ክስተት አስብሏል። ሌላኛው ጉዳይ ሶሪያ ላይ የደረሰው ድርጊት ነው። የሶሪያ መከላከያ ሚኒስቴር ባወጣው መግለጫ እስራኤልና ታጣቂ ቡድኑ በፈጸሙት ጥቃት ንጹሐንና ወታደሮች መገደላቸውን ዛሬ ባወጣው መግለጫ አስታውቋል። እስራኤል በሰሜን ሶሪያ በምትገኘው የአሌፖ ከተማ በፈጸመችው የአየር ጥቃት አምስት የሊባኖሱ ታጣቂ ቡድን የሄዝቦላ አባላትን ጨምሮ ቢያንስ 38 ሰዎችን መግደሏን ሮይተርስ ምንጮችን ጠቅሶ ዘግቧል። በተያያዘም አሜሪካ በኢራቅና ሶሪያ የኢራን አብዮታዊ ዘብ ይዞታዎችን የደበደበችው በዚሁ ሳምንት እንደነበር አይዘነጋም። ታዲያ የሶሪያ መከላከያ ሚኒስቴር ባወጣው መግለጫ እስራኤልና ታጣቂ ቡድኑ በፈጸሙት ጥቃት ንጹሐንና ወታደሮች መገደላቸውን ነው በመግለጫው ላይ የጠቀሰው። ሚኒስቴሩ እንደገለጸው እስራኤል በፈጸመችው የአየር ድብደባ አሌፖ ውስጥ የሚገኙ በርካታ ቦታዎችን ኢላማ አድርጋለች ይላል። የሽብር ድርጅቶቹ ከተኮሱት የድሮን ጥቃት ጋር በመገጣጠሙ ከፍተኛ ጉዳት አድርሷል ተብሏል። ነገር ግን ሚኒስቴሩ የሟቾች ቁጥር ምን ያህል እንደሆነና ግድያ የተፈጸመው በእስራኤል የአየር ጥቃት ይሁን በታጣቂዎቹ ግልጽ ያስቀመጡት ጉዳይ የለም። ጥቃቱ በንጹሐንና በወታደሮች ላይ መስዋዕትነት አስከትሏል፣ በንብረት ላይ ውድመት አስከትሏል ከማለት ውጪ ሚኒስቴሩ የገለጸው ነገር የለም። የእስራኤልና የሐማስ ጦርነት ከተጀመረበት ከባለፈው ጥቅምት ወር ወዲህ እስራኤል የፍልስጤሙ ታጣቂ ቡድን መሽጎባቸዋል የምትላቸውን በሶሪያ ውስጥ ያሉ ቦታዎችን ጥቃት ማድረስ ቀጥላለች። ተጽዕኖዋ እየበረታ መጥቷል። ይህ እስራኤል ሶሪያ በኢራን የሚደገፉ ታጣቂዎች ቦታ እንዲኖራቸው ያደርጋል በሚል ስጋት እንዲያድርባትም አድርጓል። ሳምንቱም በዚህ ክስተት የተሞላ ነው። በዚህ ሳምንት የሩሲያ የዩክሬን ጦርነት ከመርገብ ይልቅ ወደ ባሰ ምስቅልቅሎች ውስጥ እያመራ መሆኑም ታይቷል። ሩሲያ በዩክሬን የውጊያ ግንባሮች ላይ መጠነ ሰፊ ጥቃቶችን እያደረሰች መሆኑን ገልጻለች። ሞስኮ የዩክሬኑን የኪቭ ጦር በሰላማዊ ሰዎች ላይ አስከፊ የሚሉ በደሎች እየፈጸመ ነው ስትልም የገለጸችው በዚሁ ሳምንት ነበር። በዚሁ ሳምንት የመኪና አደጋ ደርሶባቸው ነበር የተባሉት የዩክሬኑ ፕሬዝዳንት ዜሌንስኪ በመልሶ ማጥቃት 6000 ስኩዌር ኪሎ ሜትር ቦታ ከሩሲያ ኃይሎች ነፃ መውጣቱን የምስራች ሲሉ ተናግረውም ነበር። በአንጻሩ ደግሞ የሩሲያ መከላከያ ሚኒስቴር የሩሲያ ኃይሎች በዩክሬን ጦር ላይ የአየር፣ የሮኬትና መድፍ የተቀናጀ ከፍተኛ ጥቃት እያደረሱም ይገኛሉ። የክሬምሊን ባለስልጣናት የኪቭ ጦር መልሶ በያዘው ግዛት ውስጥ በንጹሐን ላይ በደል ፈጽሟል ሲሉም እየወቀሱ ነው። የፕሬዝዳንት ቭላዲሚር ፑቲን ቃል አቀባይ በካርኪቭ ክልል በሰላማዊ ሰዎች ላይ አስከፊ የሚሉ በደሎች መፈጸማቸውን የሚያመላክቱ ዘገባዎች እየወጡ እንደሚገኙም ተናግረዋል። ብዙ የቅጣት እርምጃዎች እየተወሰዱ ነው፣ ሰዎች እየተሰቃዩ እየተንገላቱ ነው ሲሉም ዲሚትሪ ፔስኮቭ የደረሰውን ቀውስ ለብዙሃን መገናኛዎቹ ተናግረዋል። ባለፈው ሳምንት የዩክሬን ኃይሎች የወሰዱት እርምጃን ተከትሎ የሩሲያ ጦር በዩክሬን ካርኪቭ ግዛት ውስጥ ከሚገኙት ሁለት አካባቢዎች ባላክሊያና ኢዚየም የተሰኙት ውስጥ ለማፈግፈግ መገደዳቸውን ደግሞ ሮይተርስ ነው የዘገበው። በዚህም የዩክሬን ባለስልጣናት ወታደሮቻቸው ለሩሲያ ኃይሎች ወሳኝ አቅርቦት ማዕከል የሆነችውን ኩፒያንስክን መቆጣጠራቸው ሲገልጹ ቆይተዋል። ፕሬዚዳንት ቮሎዲሚር ዜሌንስኪ።
በሰጡት መግለጫ ወታደሮቻቸው በወሰዱት መልሶ ማጥቃት እርምጃ 6000 ስኩዌር ኪሎ ሜትር ቦታ ከሩሲያ ነፃ እንደወጣ ነው የተናገሩት። የዩክሬን ባለስልጣናት ይህን ይበሉ እንጂ የተወሰደው የማፈግፈግ ስልት በምስራቅ ዩክሬን የምትገኘውን ዶንባስ ግዛትን ነፃ ለማውጣት የሚያስችል በቂ ዝግጅት ለማድረግ ያለመ መሆኑን የምትገልጸው ሩሲያ በዩክሬን ምድር የፈለገችውን ዓላማ ከመፈጸም የሚያግዳት ኃይል እንደሌለም እየገለጸች ነው። ሩሲያ ዓላማዬን እስከማሳካ ላፍታም እንኳን የሚቆም ወታደራዊ ዘመቻ የለኝም ስትል የገለጸችውም በዚሁ ሳምንት ነው። ቃል አቀባዩ ከኪቭ ጋር ሊኖሩ ስለሚችሉ የሰላም ንግግሮች ተጠይቀውም በሞስኮና በኪቭ መካከል የሚደረጉ የድርድር ተስፋዎች የሉም የሚል ምላሽ መስጠታቸውን ኤኤፍፒ በዚህ ሳምንት ዝርዝሩን ይዞት ወጥቷል። ሳምንቱም ሩሲያና ዩክሬን ይበልጥ የተፋጠጡበት ነበር። የሩሲያና የዩክሬንን ጉዳይ ካነሳን አይቀር በከፍተኛ ድምፅ ለስድስተኛ ጊዜ መንበረ ስልጣኑን የተቆናጠጡት የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ምን ብለው ነበር የሚለውንም እናጋራችሁ። ምዕራባውያን ለዩክሬን ኤፍ 16 የሚያስታጥቁ ከሆነ የሩሲያ ኃይሎች ጄቶችን መትተው ይጥላሉ ሲሉ ፕሬዝዳንት ቭላዲሚር ፑቲን በዚህ ሳምንት በባለፈው ረቡዕ ዕለት ነበር የተናገሩት። ሩሲያ የትኛውንም የኔቶ አባል ሀገር ፖላንድን፣ የባልቲክ ሀገራትን ወይም ቼክ ሪፐብሊክን የማጥቃት ፍላጎት የላትም። ነገር ግን ምዕራባውያን ለዩክሬን ኤፍ 16 ጄቶችን የሚያስታጥቁ ከሆነ የሩሲያ ኃይሎች ጄቶቹን መትተው ይጥላሉ ሲሉ ፑቲን ማስጠንቀቂያቸውን አበክረው ተናግረዋል። ፑቲን ለሩሲያ አየር ኃይል ወታደሮች ከሶቪየት ኅብረት መውደቅ በኋላ በአሜሪካ የሚመራው ወታደራዊ ጥምረት ወደ ምስራቅ እየተስፋፋ ቢመጣም ሩሲያ የኔቶ ሀገራትን የማጥቃት እቅድ የላትም ሲሉ ነው የተደመጡት። ፑቲን አክለው ይህንንም ተናግረዋል። ሌሎች ሀገራትን እናጠቃለን ይባላል። ፖላንድ፣ የባልቲክ ሀገራትና ቼክ ይሰጋሉ። ይህ ፍጹም ትርጉም የለሽ ነውም ብለዋል። አሜሪካ ዩክሬንን በገንዘብ፣ በጦር መሳሪያና በስለላ በመደገፍ ሩሲያን እየወጋች ነው ሲል የሚከሰው ክሬምሊን ከዋሽንግተን ጋር የሚኖረውን ግንኙነትም የባሰ የከፋ ደረጃ እንደሚያደርሰው ገልጿል። ምዕራባውያን ለዩክሬን ቃል ስለገቡት ኤፍ 16 የጦር ጀቶች የተጠየቁት ፑቲን እንዲህ አይነት ጄቶች በዩክሬን ያለውን ሁኔታ መቀየር እንደማይችሉ ገልጸዋል። አሜሪካም ሆኑ ኢራን፣ የምዕራባውያን ሀገራትም ኤፍ 16 የጦር ጄቶችን ለዩክሬን ካቀረቡ፣ በግልጽ አብራሪዎችን ካሰለጠኑ በጦር ሜዳ ያለውን ሁኔታ አይቀይረውም ብለዋል ፑቲን። ቤልጅየም፣ ዴንማርክ፣ ኖርዌይና ኔዘርላንድስ ኤፍ 16 ለመስጠት ቃል ከገቡ ሀገራት ውስጥ ይገኙበታል። የሩሲያና የዩክሬን ጦርነት ከተጀመረ 2 ዓመታት አልፎታል። ጦርነቱ ማብቂያውን እንዲያገኝ የተደረጉ ሙከራዎች ግን እምብዛም አልተሳኩም። ጋዛስ ላይ በሳምንቱ ምን ተሰማ የሚለውን መቋጫችንን እናድርግ። የእስራኤልና ሐማስ ጦርነት 170 ቀናትን ተሻግሯል። የንጹሐንን ሕይወት መቅጠፉን ቀጥሏል። ጦርነቱን ለማስቆም እየተደረጉ ያሉ ዓለም አቀፍ ጥረቶችም ውጤታማነት ርቋቸዋል። ሐማስ ጥቅምት 7 2023 በእስራኤል ላይ ያልተጠበቀ ጥቃት ማድረሱን ተከትሎ የተቀሰቀሰው የጋዛው ጦርነት ከ32,500 በላይ ፍልስጤማውያን ሕይወት የቀጠፈው ይህ ጦርነት ከ74,000 በላይ ንጹሐንንም ማቁሰሉ ተገልጿል። በመላው ዓለም ባለፉት 4 ዓመታት በተካሄዱ ጦርነቶች ከጠፋው የሕፃናት ሕይወት በላይ በጋዛ ሕፃናትና ሴቶች እያለቁ መሆኑም ርዕሰ ዜና ከመሆን ባለፈ ነገሩ ወይም ችግሩ እልባት አልተገኘለትም። የጸጥታው ምክር ቤት በጋዛ አስቸኳይ ተኩስ እንዲቆም አስገዳጅ የውሳኔ ሀሳብ ቢያሳልፍም እስራኤል ጦርነቱን የሚያስቆመው አንዳች ኃይል የለም እያለች ነው። ጋዛም ዓለምም በሳምንቱ ሰላምን አላገኙም። ዓለም በሳምንቷ ይህንን ትመስላለች። ቀጣይ ሳምንትስ ምን ይሰማባት ይሆን? በዓለምን በሳምንቱ ዝግጅታችን ይጠብቁን። የሳምንት ሰው ይበለን።